ይሄ ልጅ ቀና ሲል በቦርዱ ላይ ያሉትን የሂሳብ ቀመሮች ተመለከተ። በድንገትም የሂሳቡ ቀመር አንድ በአንድ ይፈታለት ጀመር። በዚህም ነገር በጣም ይደሰታል። እናም መልሶቹን በፍጥነት ወደ ወረቀቱ ላይ ይገለብጣል። ከዚያን ቀን ጀምሮም ጥያቄውን ካየ በኋላ መልሱ ምንም ይሁን ምን ይሰራው ነበር። ይሄ ኃይሉ ግን በዚህ ብቻ አላበቃም ነበር። አንድ ቀንም የእግር ኳስ ጨዋታ እየተመለከተ እያለ በጣም ይደነግጣል። ምክንያቱም በተጫዋቾቹ እግር ስርም የሚያበሩ ኮከቦች ነበሩ። ኳሱ በአየር ላይ በሚያልፍ ሰዓትም ትክክለኛ የሆኑ የኳሱ angle አካሄዶች እንኳን ይታዩት ነበር። በዚህ ሰዓትም ለዚህ ልጅ ይሄ የኳስ ጨዋታ ወደ ሂሳብ ጥያቄዎች ተቀይሮበት ነበር። በዚህ super power ኃይልን በመነሳሳት የትምህርት ቤቱን የኳስ ቡድንን ለመቀላቀል አመልክቷል። አሰልጣኙ ምን ያህል ቆራጥ እንደሆነ በመመልከት ለየት ያለ ነገር አደረጉለት። ይሄ ልጅም ተስማሚው ያልሆነ ከመጠን በላይ የሆነ ማሊያ በመልበስ ወደ ሜዳ ይገባል። የቡድን አጋሮቹም ራሱን እንዲጠብቅ ብቻ ይነግሩታል። ጨዋታው እንደተጀመረም ኳሱን አሳልፎ ይሰጡታል። በዚህ ሰዓትም አይምሮ እንደ እብድ ማስላት ጀመረ። የቡድን ጓደኛውም አሪፍ አቀማመጥ ላይ እንዳለ ያየዋል። የተከላካዩንም ፍጥነት ካጤነ በኋላ ኳሱን ለመወርወር ተዘጋጀ። ነገር ግን ኳሱን በእጁ ላይ እንዳለ ለመወርወር ራሱን አመቻችቶ ተቀምጦ ነበር። ኳሱንም ወረወረ። በትክክልም ለባልደረባው ኳሱን አቀብሎት ነበር። በዚህ ሰዓትም ሁሉም ይደነግጣሉ። እሱንም ምንም የማይችል ተጫዋች አድርገው ነበር ያሰቡት።